ሰላም ቤተሰብ፣ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ በአብርሽ ነው የመጣሁት። አብርሽ እንግዲህ ዛሬ የዳኒን ጓደኛ እንግዲህ ወደሱ ተቀይረዋል ማለት ነው። አብርሽ ተው፣ እቺ መጠጋጋት እኔ አላማረችኝም። በኋላ አብርሽ የሆነ ነገር ብትል አንሰማህም። ምክንያቱም እኛ ድምጽ እየሆነ እኛ ተመለስ እያልና አንተ ገና ሌላ ቦታ ያልታሰበ ቦታ በመሄድህ እሺ ችግር የለውም እንግዲህ ለአንተ ከተመቸ ማለት ነው ወንድሜ አብርሽ፣ ግን ከዚህ ነገር ብትጠንቀቅ ራስህን ብትጠብቅ ደስ ይለኛል። ምክንያቱም ተመልካች ሁሉ ዳኒንና ጽጌ ከእነሱ እየተዋጋ እያለ አንተ ገና አዲስ ምዕራፍ መጀመርህ ጥሩ ነው ብዬ አላስብም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነው አይከፈልበትም። እኔ ዛሬ በአብርሽ በጣም ተሰምቶኛል። ምክንያቱም ሰው ከዚህ ጋር እያለው እየመከረው እያለ እሱ ሌላ ቦታ መሄዱ በቃ እኔ እንጃ። እኔ እንደውም ዛሬ መልስ ይሰጣል ብዬ ወይም ደግሞ የሆነ ይሄን አክል ትላንትና በተኮመንተ comment የሆነ መልስ ጥሩ የሚጨበጥ መልስ ይሰጣል ብዬ ነበር የጠበኩት። ጭራሽ ሄዶ የእሱን share ማድረጉ በጣም ገርሞኛል። እኔ ወንድሜ ማደጉ አይደለም ግን እኔ እንጃ እንዴ እንዳንዋር እንዳያረግህ ማለት ነው። ዘዴያቸውን ማንሳት መጠንቀቅ አለብህ አብርሽ። ግን እባክህ ራስህንም ተከብረህ ሩታንም አክብረህ ተመልካቾችህንም አክብረህ ብትኖር ደስ ይለኛል። ምክንያቱም ሰው እንደወደደ አይኖርም። የወደደ ልብ እስከ መጨረሻው የሚጠላም አለ ማለት ነው። እና አንተ ያላወከው ነገር አለ አብርሽዬ። እዚህ ጋር አብርሽ አንተ ከተመልካቾችህ እንድትጠላ እንዲያርጉህ ነው የሚፈልጉት ማለት ነው። እውነተኛ ነገር እንግዲህ ድራማ ካልሆነ ማለት ነው። አይ ሁላችሁም ተመካክራችሁ የምታደርጉት ነገር ከሆነ ይሄ ስራ ነው፣ ስሩ። በእርግጥ ስራ ለብቻችሁ አይደለም የምትሰሩት፣ ለሁሉም ነው እየሰራችሁት ያላችሁ። ግን በዛ መሀል ደግሞ ብዙ የሚጨነቅ ሰው አለ፣ አብርሽ ማለት ነው፣ ካልተሳሳትኩ ማለት ነው። ከተሳሳትኩም ደግሞ ይቅርታ። ግን እኔ በመጣውና ባየሁት ቪዲዮ መናገር አለብኝ ግዴታዬ ማለት ነው። አብርሽን እስካደነቅኩ አብርሽን እስከወደድኩ ያለበትን ጥፋቱ ጥፋት አለብህ ብዬ መናገር ግድ ይለኛል። እና እዚህ ጋር እኛ እየተፋጨን እያለ እየተሰደብን እያለ አንተ ገና ይዘህ ወደዛ share እንዴ ካሉበት እያስወጣነህ ማለት ነው። ከነሱ ራቅ፣ ከነሱ ህይወት ራቅ ስንል አንተ መልሰህ በዛው ጭቃ መግባትህ በጣም ይደብራል፣ በጣም ያስጠላል። እሺ ቤተሰብ ጠብቁ፣ የነገ ቀን ማለት ነው። አሁን ዳኒም ሆነ ጽጌ ጓደኛዬን ወሰድከብኝ፣ ጓደኛዬን ነካብኝ በማለት ወደ አብርሽና ወደ ሩታ ህይወት መግባታቸው አይቀሩም ነገ ከነገ ወደ ማለት ነው። ምክንያቱም አብርሽና ሩታ ከነገር መራቅ አለባችሁ። እዚህ እየመጣችሁ እዚህ ጋር እንደዚህ ሆንኩ ያን ሆንኩ ከማለት መራቅ፣ ከነገረኛ ሰው ርቆ መኖር ይመርጣለሁ ብዬ ነው የማስበው። እና ሲቀጥል ደግሞ እውነት አይምሰልህ፣ አትሸወድ አብርሽ፣ ከምሬ ነው የምልህ። ይሄ ነገር እውነት እውነት የእናንተ ነገር ትክክለኛ ነገር ከሆነ በጣም እየተሸወድክ ነው። እና በጣም በብልጥነትህ የዋህ በዋህነትህ ደግሞ የሆነ ሌላ ገደል እንዳትገባ አብርሽ ወንድሜ ማለት ነው። ቤተሰብ እንደዛ ነው የሚመስለኝ። እንግዲህ አብርሽ የዋህ ነው። በዋህነቱ አሁንም ደግሞ ሌላ መንገድ ገብቶ እንደ አንዋር እንዲጫወትበት ነው እዚህ ጋር። እውነት እንዳይመስላችሁ ይህ ልጅ እስከ ዛሬ ቁጭ ብሎ እስከ ዛሬ ለአብርሽና ለሩታ ይህን አክል ሲጠሉ አንድ ቀን ወጥቶ ቪዲዮ አልሰራም፣ አንድ ቀን ወጥቶ ድምፅ አልሆነም። እና ድምፅ የሚሆነው ለዳኒ ነበረ። የሆነ ጊዜ አንድ ቪዲዮ ነው ሁለት ቪዲዮ ሰርተዋል። ከዛ በኋላ እኔ አይቻቸውም አላውቅም። እና አሁን ደግሞ አንዋር እንደዛ በዛ ዘዴ ስለተጫወተ እንደ አንዋር መስሎ ነው የሚቀርበው ማለት ነው። ከዛ ያለ ነገር እንደ አንዋር ጨዋታውን ተጫውቶ መጨረሻ ላይ ግን አብርሽና ሩታ ሲጎዱ እኔ እንጃ በጣም እየከበደኝ ነው በአሁን ሰዓት ማለት ነው። ምክንያቱም አብርሽ ምን እንደነካው አላውቅም። እንዴ ይህን ትላንትና በተኮመተ comment ራሱ አንተ ራስን ማሰብ አለብህ አብርሽ። እና ለሚወዱህን ተመልካቾችህ እንደዚህ በፍቅርና በስንት ነገር የሚሆንልህ ወዳጆችህን ልታጣቸው አይገባም። በዚህ በትንሽ ነገር ማለት ነው። አይ ድራማ ከሆነ ማለት ነው እውነት ለመናገር በቃ ይፋ አድርጉ። ይሄ ነገር ይቅርታ ጠይቁ ለተመልካች ሁላችሁም ማለት ነው። ከዳኒም family ከኛም family ማለት ነው። ይቅርታ ጠይቁና ይሄ ነገር እንደዚህ እየሰራን ነበረ ስራ ነው ብላችሁ በይቅርታ ማይፈታ ነገር የለም እንዴ! ዛሬ ራሱ ብዙ ቪዲዮ የሰራ ልጆች አሉ። አንዴ ላብርሽ እድል እንስጠው እየተባለን ማለት ነው። በ group ራሱ እንደዛ ነው የምንባባለው። ግን አንተ ደግሞ መልሰህ ሌላ ትልቅ መንገድ የምትሄድ ከሆነ አብርሽ አያዋጣህም። ችግር የለውም ለእኛ እናንተ ይመቻችሁ። ግን ለተመልካች እኮ ችግር የለው። በኋላ ግን መታችሁ የሆነ ነገር ብትሉ እንደዚህ ሆንኩ ያን ነገር ሆንኩ ማለት እኔ እንጃ በጣም ነው የሚከብደው ለሰው ልጅ ማለት ነው። አንዴ ሁሌም ችለን ችለን ደግሞ አንዴ የሆነ ሞራላችን ዘጭ የሚልበት ጊዜ አለ እና ማርም ሲበዛ ይመራል። አንዳንዴ አብርሽ እኔ እንጃ አንተ መስሎ ከሆነ ለአንተ መልካም ከሆነ ለመልካም ይሆንልህ፣ ግን በኋላ እንዳትጎዳ ሩታንም ደግሞ እንድትጎዳና እንድታለቅስ አንፈልግም። ምክንያቱም ይሄ ነገር መጀመሪያ መነሻው ከሩታ ነዋ። አሁን ደግሞ ወደ ሩታ ሁሉም ምክንያቱም እየነገደባት እያለ ነው እና ባትነግዱባት ሌላ ነገር መንገድ ባትወስዷት እሷ ባታለቅስ እኛ ደስ ይለናል። እና አብርሽ ራስህም ተከብረህ ሩታንም አክብረህ ሩታንም በስነ ስርዓት ይዘህ አንተንም በስነ ስርዓት እንደ በፊታችሁ ብትሰሩ ደስ ይለኛል ባይነኝ እኔ ብቻ እኔ እንጃ አላቅም። ይሄ ነገር አሁን እያጠራጠረኝ ነው። እውነት ውስጥ ለውስጥ የሆነ ነገር አለ እንጂ ባይኖር አብርሽ ይሄን ሁሉ እየተጋፈጠ ይሄን ሁሉ ችግር እያሳለፈ መልሶ በወጣበት ጭቃ የሚገባ እኔ ማንንም አላምንም። ምክንያቱም ገና ከዳኒ ከጽጌ ራቅ ይቅርብህ፣ ህይወትህን ላይ አውጣቸው ስንባል መልሶ በሱ ጓደኛ ውስጥ እንዴት ይገባል? ትላንትና የተሰራው ድራማ በአንዋር የተሰራ ድራማ አይታችኋል። አንዋር እንዴት አድርጎ እንደተጫወተበት በዳኒ አይታችኋል። ገና መልሶ እንደዛ አሁን የዳኒ ጓደኛ እውነት family ሆኖ ነው የኛ family? በጭራሽ እኔ አላምንም። ምንም ነገር ቢባል አላምንም። ምክንያቱም የተሰማኝ ነገር ነው የምናገረው እዚህ ጋር ማለት ነው። ለምን ላታምኚም ትችያለሽ ስለመጣ ደስ ብሎኛል የምትሉም ልጆች አላችሁ። ግን እኔ በበኩሌ ምንም ነገር ደስ አላለኝም። መጀመሪያ ደስ ከሚለኝ በኋላ ከምጸጸት በኋላ ደግሞ ለምን እንደዚህ ሆነ ከምል ከአሁኑ መናገር ያለኝን አስተያየት ከአሁኑ መናገርና መመለስ ካለበት አብርሽ መልሱት ነው ምለው እኔ የአብርሽና የሩታ አድናቂዎች እውነቴ ነው የምላችሁ። አብርሽ በዚህ ነገር በቃ ትክክለኛ ድራማ ከሆነ ወጥቶ ይቅርታ ይጠይቅ። አብርሽም ሆነ ሩታም ሆነች ማናቸውም ማለት ነው። ከዛ ስራቸው ይስሩ ይቀጥሉበት ማለት ነው። ግን በባዶ ነገ የሆነ ነገር ይሄ ልጅ የሆነ ነገር ቢፈጥር አሁንም መልሶ አብርሽ ለማልቀስ ሩታ ለማልቀስ አንሰማም እኛ እውነት ማንም ይሰማቸው የለም። ምክንያቱም ተመልካች በግሉ ማለት ነው ሁሉም ተመለሱ እያላቸው ነው። ይቅርባቸው፣ ከዚህ ውስጥ ውጡ፣ ከህይወታቸው ውስጥ አውጡ እየተባለ ነው። እንዴ በዳኒና በጽጌ የመጣኛ እየተሰደብን ነው። እና ለእኛም እኮ ያንንም አምጥቶ share አድርጎ subscribe አድርጎ ያንም እንዴ ለእኛስ ማን ድምጽ ይሆንን? ለእኛስ ማን ይስማን? እኛ በእነሱ የመጣ በጣም እየተሰደብን ነው። ግን በዚህ ነገር እነሱም ደግሞ ባሉበት ነገር መውጣት ሲችሉ መልሶ ጭቃ ውስጥ እንዴ የሰራህን ስራ እኮ አንተ እኮ አንዋር ልከህ እንዲህ ያጣራው ነበረ። እና ዳኒም ደግሞ ያንን ዘዴ ተጠቅመው ነው አብርሽ፣ እውነቴ ነው የምልህ። እና ይህንን ቪዲዮ የምታዩት እህቶቼ የአብርሽና የሩታ ወዳጆች ማለት ነው እውነት ከዚህ ነገር ቢወጣ ቢርቅ ብናርቀው ባይነኝ ማለት ነው። እውነት ትክክለኛ ነገር ከሆነ ይህ ልጅ ወደ አብርሽ ጋር የተጠጋ ለጥቅም ነው እንጂ ከአብርሽና ከሩታ የሆነ ነገር ሊወስድ ነው እንጂ በጭራሽ እውነት የኛ family ወይም ደግሞ አብርሽን ሩታን ወዶ አይደለም። እዚህ ጋር ለጥቅም ነው፣ ለንግድ ነው፣ ለ subscribe ነው፣ ለሌላ ነገር አይደለም። እና ሁሉም ወዶ የሚቀርባቸው ይመስላቸዋል እንጂ ማንም ወደው የሚቀርባቸው የለም። አብርሽና ሩታ ሁሉም ለጥቅም ነው የሚቀርባቸው። ግን እነዚህ ልጆች አያውቁም ለምን እንደሆነ እንጃ። በተለይ አብርሽ ምን እንደሆነ አላውቅም። እንዴ በዚህ ናክል ሰው እኔ እንጃ ብቻ በጣም ይከብዳል። ምን ብዬ ለመናገር ራሱ ምን እንደምን በጣም ነው የደነገጥኩ። share አድርጎ ሲያይ ማለት ነው ሳየው ትላንትና እየተፎካከረ ነበር። አሁን ደግሞ መልሰው እንደዚህ፣ ኧረ በጣም ይደብራል። አብርሽ እውነት እንዴ ምን ሆነህ ነው አብርሽ? እየተመለስ እንጂ ወደ ራስህ እና ምንድን ነው የማደርገው ወዴት ነኝ በየትኛው መንገድ ነኝ ብለህ አስብና ልጅቷን ባታለቅስ አንተም ጥሩ ህይወትህን ብትመራ ደስ ይለኛል። እንግዲህ ቤተሰቦች አይታችኋል። ብዙ ተመልካች እንግዲህ ተመለስ እያለው ነው አብርሽ ምን እንደሆነ አላውቅም፣ ብቻ ሚስጥሩ አላውቅም። ምክንያቱም ሚስጥሩ እነሱ ነው የሚያውቁት። እኔ ግን በመጣ ቪዲዮ በዛሬ share ባረግነው ነገር በጣም ደብሮኛል። ቤተሰቦቼ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ደግሞ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እና እንግዲህ የሚመጣው ነገር በትዕግስት መጠበቅ ነው። ግን ብቻ በጣም ነው የሚደብረው። በጣም በጣም